ኢትዮጵያ በሚቀጥሉት 2ና 3 ሳምንታት ከ3 ሚሊዮን በላይ የኮቪድ-19 ክትባትን እንደምትጠብቅ ተነገረ። ይህ የተነገረው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ወቅታዊውን የኮቪድ-19 ወረርሽኝ አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን፣ በተለይም ዴልታ የተሰኘው የኮቪድ-19 ቫይረስ ዝርያ በዓለም ላይ ከተከሰተ በኋላ በቫይረሱ የሚያዙ፣ በጽኑ የሚታመሙና ሕይወታቸው የሚያልፍ ሰዎች ቁጥር በከፍተኛ ደረጃ መጨመሩ ተገልጿል።
በሀገራችንም ባለፈው አንድ ሳምንት ብቻ 9164 ሰዎች መያዛቸውን፣ ይህም የመያዝ እድሉ በ17.7% መጨመሩን እንደሚያሳይ፣ በሳምንቱ ቀናትም በአማካኝ 737 ሰዎች በጽኑ ሕክምና ክፍል ውስጥ እንደሚገኙና 158 ሰዎች ደግሞ በቫይረሱ ሳቢያ ሕይወታቸውን ማጣታቸውን፣ ይህ ደግሞ የሞት ምጣኔውን 1.6% መድረሱን እንደሚያሳይም ተጠቁሟል።
ትናንትናውን እንደ ምሳሌ ማንሳት እንችላለን። በከፍተኛ ቁጥር 38 ሰዎች በአንድ ቀን በኮቪድ ምክንያት ህይወታቸውን አጥተዋል። ምናልባት በተለያየ ምክንያት ሰዎች ህይወታቸውን ሊያጡ ይችላሉ። ያ ማለት ሊከላከሉት በማይችሉት መንገድ ማለት ነው። ነገር ግን ኮቪድ-19 ልንከላከለው የምንችለው በሽታ ስለሆነ ልንከላከለው በምንችለው በሽታ የ38 ሰዎች ቤት መዘጋት የለበትም። ምክንያቱም የ38 ሰዎች ወላጆች ምናልባትም ቤታቸውን በደንብ ልጆቻቸውን ሊያስተዳድሩ የሚችሉ፣ ሲያስተዳድሩ የነበሩ፣ ሀገርንም ደግሞ ሊጠቅሙ የሚችሉ ዜጎች ነው ያጣ ነው። ይሄ እንግዲህ 38 ማለት ጤና ተቋም ውስጥ መጥተው ተመርምረው ኮቪድ መሆኑ ታውቆ ህይወታቸው ያለፉ ናቸው። ነገር ግን በየአካባቢያችን በምን ምክንያት እንደሞቱ የማናቃቸው በጣም ብዙ ህይወታቸውን የሚያጡ ዜጎች ሊኖሩ ይችላሉ።
በመሆኑም ወረርሽኙን ለመቆጣጠር የወጣውን መመሪያ ተግባራዊ በማድረግ መሰባሰቦችን በተቻለ መጠን በመቀነስ፣ ከፍተኛ ቁጥር ያለው ሕዝብ የሚሳተፍባቸው ሃይማኖታዊና ሕዝባዊ የአደባባይ በዓላት ላይ ከተገኘንም ርቀትን በመጠበቅ፣ ማስክ በማድረግ እንዲሁም የእጅ ንጽህናን በመጠበቅ ከመቼውም ጊዜ በላይ ከፍተኛ ጥንቃቄ ማድረግ እንደሚገባን ኢንስቲትዩቱ አሳስቧል።
የኮቪድ-19 መከላከያ ክትባቱን በተመለከተም ክትባቱ በቫይረሱ የመያዝ፣ በጽኑ የመታመም እንዲሁም ደግሞ የሞት እድልን በከፍተኛ ደረጃ የሚቀንስ በመሆኑ ከ18 ዓመት በላይ የሆነው ማንኛውም ዜጋ በሁሉም የመንግስት የጤና ተቋማት እየሄደ በነፃ መከተብ እንደሚችል በመጠቆም የክትባቱን ተደራሽነት ለማስፋትም በሚቀጥሉት 2ና 3 ሳምንታት ከ3 ሚሊዮን በላይ ክትባቶች ወደ ሀገር ውስጥ እንደሚገቡም ተገልጿል።